በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። የአባቶቻችን አምላክ ይቅር ያለን መድኃኒትን ለወገኖቹ ያደረገ ስለ ቸርነቱ ስለ ምሕረቱ ቅዱስ ስሙ የተመሰገነ ይሁንና እንዴት ዋላችሁ? ቸሩ መድኃኔዓለም አምላካችን ቅዱስ ስሙ የተመሰገነ ይሁን። እንኳን አደረሳችሁ። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። በይቅርታው በምሕረቱ ፍስሐ፣ ሰላም፣ ተድላ፣ ደስታ፣ ፍቅር፣ አንድነትን የሰጠን የአባቶቻችን አምላክ ቸሩ እግዚአብሔር ስሙ የተመሰገነ ይሁን። ያው በትምህርት ላይ ትምህርት ይከብዳል፣ ደክሟችኋል ብዬ እገምታለሁ። ያው ምናልባት የዕለቱን በዓላት ለማዘከር ከሆነ ታሪክ ለመተረክ ሰዓቱ ትንሽ ይቸግረናል። ግን አራት በዓላት አሉንና አራቱን በዓላት አንዳንድ ማስታወሻ አራቱን ቅዱሳን ዛሬ ያከበርናቸውን በዚህ በዚህ አስታውሷቸው ለማለት እሷን ብቻ ጥቂት ማስታወሻ ልስጣችሁና ጨርሳለሁኝ። የመጀመሪያው መቼስ አሁን የሰማችሁት መዝሙር ብዙ ጥሩ ጥሩ መዝሙሮች አሉንና መንበረ መንግስት መድኃኔ ዓለም ሰንበት ትምህርት ቤቱ ከሚታወቅባቸው መልካም ጠባያት መካከል ማንኛውም መዝሙር አይዘመርም። ልክ እንደዚህ የተመረጡ ናቸው። ሰንበት ትምህርት ቤቱ ራሱ ከሚዘመሩ መዝሙሮች በካሴትም በምንም ከሚወጡት መርጦ ከተቻለ ለሊቃውንት አለያ ደግሞ መዝሙር ላይ በደንብ እውቀት ላለው ሰው አስገምግሞ ነውና አንዲት አስተያየት ልሰጥ እፈልጋለሁኝ። እንደነዚህ አይነት መዝሙሮችን ብትችሉ ዘሩን ተቀብላችሁ ጸሎት ነው። ያሁን ከጸሎተ ምህላ የተወሰደ ነው እና ዘይክል ኩሉ አልቦ ዘይሳነው የሚለው ጸሎት ነው እና እንደ ጸሎት አገልጋዮችም ጭምር አሁን ዛሬ አቀረባችሁት ከዛሬ ማታ ጀምሮ ለሚቀጥለው ሳምንት ሌላ መዝሙር እንደምታዘጋጁ አውቃለሁ። ይህንኑ ግን እንደ ጸሎት እንጠቀምበት። ይህንኑ ራሱ ዘወትር እንዲህ እያደረግን ካልሆነ መዝሙር ሕይወታችን አይሆንም። ማለት መዝሙር የሚጠቅመን መድረክ ላይ በማቅረብ ብቻ ሳይሆን የሕይወታችን አካል ሲሆንም ጭምር ነውና እችን ልል እወዳለሁኝ። ጥሩ ዘሩም ዜማውም እንደ መጠኑ ደህና ነው፣ ጥሩ ነውና እሱን አስተያየት ለመስጠት ነው። ዛሬ የመጀመሪያው ትልቁ በዓል በቤተክርስቲያናችን የመነኮሳት አባቶች የሚባሉ ሶስት ቅዱሳን አሉ። የመጀመሪያው አባ እንጦንስ ናቸው። ሁለተኛው አባ መቃርስ ናቸው። ሶስተኛው አባ ጳኩሚስ ናቸው። አባ እንጦንስ ምንኩስናን የመሰረቱ ናቸው። አባ መቃርስ ምንኩስናን በመላው ዓለም በተግባር እንዲታይ በማድረግ የመነኮሳት አለቃ የተባሉ ናቸው። እንጦንስ ቀዳሚሆሙ ለመነኮሳት ወአቡሆሙ ኮከበ ገዳም ይባላሉ። የመነኮሳት አባት፣ የመነኮሳት መጀመሪያ፣ የገዳም ኮከብ ይባላሉ። አባ መቃርስ ማኅቶተ ገድል ይባላሉ። የተጋድሎ መብራት ተብለዋል። ሶስተኛው አባ ጳኩሚስ ዛሬ ያከበርናቸው ናቸው። ጳኩሚስ አበ ድርገተ መንፈስ። አበ ድርገተ መንፈስ ማለት መንፈስ ቅዱስ እጥፍ ሆኖ የተሰጣቸው የወረደላቸው አባት፣ አንድም ሱታፌ መንፈሳውያን ሐዋርያት፣ ጌታ ለሐዋርያት ያስተማራቸውን ትምህርት ወደ ምንኩስና አምጥተው ዛሬ የምናውቀውን ምንኩስና የመሰረቱት ሶስተኛው የምንኩስና አባት አባ ጳኩሚስ ናቸው። ጳኩሚስ ይባላሉ። ጳኩሚዮስ የሚሏቸው አሉ። ባኹም በሌላ ልሳን ይባላሉ። እና አባ ጳኩሚስን ስታስቡ የመጀመሪያው የምንኩስናን ስርዓት በተለይ በማህበር የመኖርን ስርዓት ከእግዚአብሔር ተምረው ቅዱስ ሚካኤል የነገራቸው ጽፈው ያስቀመጡ እሳቸው ናቸው። እና ሕይወተ ምንኩስናን ስናስብ አባ ጳኩሚስን በተለይ ስርዓተ ጳኩሚስ የሚባል በቤተክርስቲያናችን ትልቅ ጥራዝ አለ፣ ተፈላጊ ተወዳጅ የሆነ እሱን እናስብ። ከሕይወታቸው አንጻር ግን አባታችን አባ ጳኩሚስ ጠዋት ከእናንተ መካከል አንዲት እህት አገልጋይ መጥታ እንዲህ አለችኝ፣ ማስተማሪያ ይሆናል ብዬ ስላሰብኩ ልንገራችሁ። እኛ የመንበረ መንግስት አገልጋዮች ቸሩ መድኃኔዓለምን በጣም ነው የምንወደው ብለን እናስባለን ማለትሽ ጥሩ ነው። ምክንያቱም እኔ እንደምትወዱት ስለማላውቅ ብዬ ነው። ደህና ዋላችሁ። ትወዱታላችሁ ቸሩ መድኃኔዓለምን? አዎ እንደምትሉ አውቃለሁ። ግን ቸሩ መድኃኔዓለም ይወደናል ነው እንጂ እንወደዋለን የሚለውን ቃል ብዙ አትድፈሩት። እሺ በሉ፣ እንደሱ ነው የሚሻል። ለምን ብትሉ እንዲሁ ባለቤቱ መጥቶ ፍቅርህን ግለጥልኝ ቢላችሁ ምን ታደርጋላችሁ? አስቡት እስኪ። ለፍቅሩ የከፈልናት አንዲት ነገር ሳትኖር ቸሩ መድኃኔዓለምን እንወደዋለን አንበል። አባ ጳኩሚስ አንድ ቦታ ላይ እንዲህ አደረጉ። ከተራራ እግር ሆነው ይሰግዳሉ። ሲሰግዱ ላበታቸው ወርዶ ወርዶ መሬቱ ርሶ ጭቃ ፈጠረ። እንባቸውና ላበታቸው፣ ልብ በሉ፣ እንባችን የኛ እዚች ጺሙ አካባቢ ትደርሳለች። ለእሱም ከደረሰች በዓለማዊ ጉዳይ ነው። ኃጢአታችንን ወይ የክርስቶስ ፍቅርን አስበን አይደለም። የሆነ ነገር ቸግሮን መሆን አለበት። እንባቸው ላበታቸው ወዛቸው ወርዶ ጭቃ ፈጠረ። ከዛ ጌታ ተገለጠላቸው። ወዳጄ እንዴት ነህ አላቸው። አባ ጳኩሚስ ምን አሉ? ጌታዬ አንተን ወድጄ አንተን አገኝ ብዬ ይኸው እንዲህ ሆናለሁ ብለው አሉ። ጌታ ተቀየማቸው። ደህና ዋላችሁ? ኧረ በሞት እግዚአብሔር ይመስገን በሉ። አባ ጳኩሚስ ይሁን ሁሉ እየሆኑ ያሉ ለምን መሰላችሁ? አይባልም። እውነት ቢሆንም እንኳ አይባልም። ጌታን ወድጄህ እንዲህ አይባልም። በማግስቱ ጌታ ዝም ብሏቸው ሄደ፣ ምንም አልነገራቸው። በማግስቱ እዚያው ስፍራ ላይ ጌታ መስቀል ተሸክሞ ተራራ ሲወጣ ታያቸው። እኔም እንጂ አንተን አድን ብዬ እንዲህ ሆኛለሁ ብሎ አላቸው። አይ የትናንቱን ነገሬን ሲነቅፍብኝ ነው ብለው ንስሐ ገብተዋል። ተማሩ። ለአንተ ብዬ አይባልም። እወድሃለሁ ከባድ ነው። ፍቅር በተግባር ይገልጡታል እንጂ በወሬ አያወሩትም። ያማ ከሆኑ ተራ የወንድና የሴት የአራዳ የፒያሳ ጨዋታ ሆና እወድሻለሁ እያለ እንደሚያጭበረብራት እንደዛ እንዳይሆን። አባ ጳኩሚስን አንድ፣ ሁለተኛ አባ ጳኩሚስን የምናውቃቸው ሹመት በመጥላታቸው ቅዱስ አትናቴዎስ ሊሾማቸው ሲመጣ ሸሽተው አመለጡ። ሹመኝ ብለው አይደለም የመጡት፣ ሸሽተው አመለጡ። በዚህ ምክንያት ስርዓት ተሰርቷል። መነኮሳት ጭንቅ ነገር ካልተፈጠረ እንዳይሾሙ ተብሎ ክህነትም ቢሆን ቅስናም ቢሆን። ታዲያ ጻድቁ በመንገድ ሲሄዱ ባዶ እግራቸውን ነው የሚሄዱና ባዶ እግራችሁን የምትሄዱ ያው ታውቁታላችሁ፣ የሕማማት ነው። ለምን ቢባል እኔ እንጃ። ለምንድን ነው ባዶ እግራችሁን በሕማማት የምትሄዱት? ለነገሩ የድሮ ሰንበት ተማሪ ነው መሰለኝ፣ ያሁኑ ትቷል መሰለኝ። ድሮ በባዶ እግር ነው የሚኬደው። ጥሩ ነው፣ የአበው ልማድ ነው። ለምን ቢሉ ጌታ አክሊለ ሦክ ሲደፉለት ወደ 1000 የሚጠጋ ጦር ነው ራሱ ላይ መድኃኔዓለም ላይ የገባና ራሳችን ላይ ባንችለው እንኳ እግራችን ላይ እንቻለው ነው። አንድም ጌታን ሲያዳፉት ጫማ ወልቆ ነበርና መንገድ ላይ እንቅፋት መጥቶታል፣ እሾህ ወግቶታል። ያን ለማሰብ ነው። ይህንን ሲያስቡ አባ ጳኩሚስ በመንገድ ሲሄዱ ጥሩ መንገድ አለ አይደለም? አስፋልት የለም እንደ አስፋልት አለ አይደለም? እንደ ድሮ ደግሞ ጥርጊያ መንገድ አለ አይደለም? በጥርጊያው አይሄዱም፣ በጢሻው ነው የሚሄዱት። እሾህ ካዩ በእሾህ ላይ ነው የሚሄዱት። እንዲህ ያደረጉ ነበር የሚጋደሉ አባታችን። በእውነት ከዚህ በላይ ብዙ አልልም። በረከታቸው ይደርብን። በስራቸው ከ40 በላይ ገዳም ያስተዳድሩ የነበሩ ቅዱስ ሰው ናቸው። አንደኛ። ሁለተኛው ዛሬ ያከበርነው ታላቁ ሰማዕት አባ ሲማኮስ ነው። ቅዱስ ሲማኮስ በቤተክርስቲያናችን በጣም ከፍተኛ ዝና ካላቸው፣ በኋላ ግን በጊዜ ሂደት ሊቃውንት የሚያውቁት ምዕመናን የረሱት ቅዱስ ሰማዕት ነው። ተጋድሎ ሰፊ ነው። በሀገረ ፈርማ በምድረ ግብፅ ጽኑ ጽኑ ተጋድሎ ተጋድሏል። ይሄ ቅዱስ ሰው በሕይወቱም በእረፍቱም ብዙ ተአምራት ሰርቷል። ከሁሉ ተአምራት በላይ የሚያስገርመኝ ደሙን ሲያፈሱት ደሙን እየተቀቡ ምዕመናን ይድኑ ነበር። ደሙን እየተቀቡ ቅዱሱ ከተሰዋ በኋላ፣ ሰማዕትነት ከተቀበለ በኋላ እኛ አስከሬን የምንለው የተቀደሰ ስጋው መሬት ላይ አየው። መሬት ላይ ያየው ጆሮ የማይሰማ አፉ የማይናገር ሰው ነው። ትኩር ብሎ በእምነት በመመልከቱ ብቻ ጆሮም አዳመጠ፣ አንደበቱም ተናገረ። እንዲህ ያለ ታምር አለ። በነገራችሁ ላይ እግዚአብሔር በገቢርም ይሰራል፣ በነቢብም ይሰራል፣ በሐልዮም ይሰራል። ለምሳሌ ዘውሩን ተወልደ ቀብቶ፣ አንዱን አይነ ስውር ዳሶ፣ አንዳንዱን ዳን ንጻ፣ ለምጻም ሲመጣ ንጻ ይለዋል፣ ይነጻል። እንደገና በዮሐንስ ወንጌል ምዕራፍ 4 እንደምታዩት ደግሞ ልጄ ሊሞትብኝ ነው ሲለው ልጅ ድኗል አለው። መቼ አዳነው? በሐልዮ በረቂቅ ስልጣኑ አድኖታል። እና ጠዋት ከእናንተ ለመጡ ሁለት ልጆች የነገርኳቸውን ነገር ልንገራችሁ። ቅዱሳንን መምሰል ከፈለጋችሁ፣ መድኃኔ ዓለም ቸሩን ማግኘት ከፈለጋችሁ፣ እመቤታችን ማግኘት ከፈለግን ሁለቱን ነገሮች አትርሱ። እምነትና ዓላማ ያስፈልጋችኋል። አሁን እምነት ስል ብዙዎቻችሁ እምነት ያላችሁ ነው ይመስላችሁ። እምነት ያለው ሰው እኔ አላውቅም፣ እኔ ገጥሞኝ አያውቅም። ማለት በአካል አብሮኝ የሚኖር በአካል የማውቀው ገዳማውያን ይኖራሉ፣ በቅድስና የሚኖሩ ሰዎች ይኖራሉ፣ ምናውቃቸው ይኖራሉ። አገልጋይ ተብሎ ግን እምነት ያለው ሰው እኔ ገጥሞኝ አያውቅም፣ እኔን ጨምሮ ማለት ነው። እስኪ አስቡት። በነገራችሁ ላይ ትልቁ ችግራችን አንድ ሰው መድኃኒት የሚገኝለት ህመሙን ሲያውቀው ነው። የእምነት ችግር እንዳለብን አናውቅም። ይሄን ለማስረዳት ብዙ ጊዜ ለፍልፍ ያለው ከፊታችሁ ላይ ከጌታ ቃል እየጠቀስኩ ደህና ዋላችሁ። በጣም ለምዳችሁታል፣ ግን ልንገራችሁ፣ ጌታ በእኔ የሚያምን እኔ የማደርገውን ምን ይላል አለ? ይሰራል አለ አይደለም? ጌታ ያደረገው ማድረግ ትችላላችሁ? የሚችል አለ? አታስበውም ጨርሶ እንኳን ልታደርገው። ለምን? ገና በማመን ደረጃ ላይ አልደረስም። ማመን እኮ ከፍተኛ ደረጃ ነው። እምነት እኮ ተራራን ያፈልሳል፣ ሀገር ያተርፋል። እምነት ያለው ከመካከላችሁ አንድ ሰው ቢኖር እኮ ከዚህ ላለው ሰው ሕይወት መለወጡ መሰረት መሆን ይችላል። እኔም ቢኖረኝ እናንተ ቢኖራችሁ እንዲህ ማድረግ እንችል ነበር እኮ። እምነት እኔ ከቅዱስ ሲማኮስ ይልቅ ያ ጆሮ የማይሰማ አንደበቱ የማይናገር ሰው በእምነት ትክ ብሎ በማየት ብቻ ጆሮ ሰማ፣ አንደበቱ ተናገረ። እኔ ደግሞ እንዲህ እላለሁ፣ እኔና እናንተ እንዲህ በእምነት ቸሩ መድኃኔዓለም ቅዱሳን ትኩር ብለን ማየት ብንችል ይሄ ከመስማት የደነቆረ ጆሮአችን ታውቃላችሁ አይደል? ጆሮአችን ማዳመጥ አይችልም። ብዙዎቻችን እንሰማለን እንጂ አናዳምጥም። ገብቷችኋል? እኔ አይደለሁም የምናገረው፣ ቅዱስ ኢሳይያስ ነው። ጌታም ተናግሮታል። ሰሚዐ ትሰምዑ ወኢትሌቡ፣ መስማቱን ትሰማላችሁ ነገር ግን አታስተውሉትም እንዳለ ይሄ ሁሉ ቃል እግዚአብሔር ፈሶ ተነግሮ ተነግሮ ለምንድን ነው ለውጥ ማምጣት ያቃተን? ጆሮአችን መስማት አቁሟል። ጆሮ ጠገብ። እንዲያውም አንዳንዴ ለምሳሌ እኔ ቅድም አስተማሪው በምን ርዕስ እንዳስተማሩ አላወኩም እንጂ እሳቸው የመረጡትን ርዕስ ብመርጥ ኧረ ነው የምትሉ የሰማን ስለሚመስለን እና ከዚህ ቅዱስ ሰው እዝነ ልቦናችንም አንደበታችንም ለበጎ ምስጋና እንዲከፈትልን እንደው እምነት እንዲኖረን ከዚህ አባ ሲማኮስን በዚህ እናስታውሰው። ሶስተኛው አሁንም ከእምነት ጋር በተያያዘ ዛሬ የአሳይ ዘመንዳባ ልደታቸው አንድም ምናኔያቸው ይታሰባል። የመንዳባው ጻድቅ አቡነ ያሳይ ዛሬ ዓመታዊ በዓላቸው ነው። እንደ መስከረም ሁሉ አቡነ ያሳይ ዘመንዳባ ከሰባቱ ከዋክብት አንዱ ናቸው። ሁለት ነገር ብቻ። አንደኛው ቅድም አንዳንድ ልናገር ብዬ ያው ከአንዳንድ በላይ ስለሄድኩ ነው ሁለት ያልኩኝ። አቡነ ያሳይ ሕይወት ውስጥ የምታውቁት ትልቅ ነገር አለ። አቡነ ያሳይን ማን እንዳባ ያሰኛቸው በድንጋይ ላይ ጣናን በድንጋይ ታንኳ መሻገራቸው ነው። ምክንያቱ ምንድን ነው? እንዴት ዋላችሁ? ምክንያቱ ምንድን ነው? እምነት። እምነት። እስኪ አስቡ ዝም ብላችሁ ራሳችሁ አሁን ወደ ቤታችሁ ስትሄዱ የቤት ስራ አድርጋችሁ ሌላ ነገር አታስቡ። አሁን ስትወጡ መጀመሪያ ሂደህ ፌስቡክ መጎርጎር ምናምን ይደርሳል። የመጀመሪያው ጥያቄ ለምንድን ነው እምነተ ጎደሎ የሆንኩት? ታዲያ እምነት እንዳገኝ ምን ላድርግ? እምነት የምትገኘው በጸሎትና በልምምድ ነው። እግዚአብሔርን የማመን ልምምድ አለ። እግዚአብሔር እምነትን ሐዋርያት እንኳን ምን ብለዋል? አቤቱ ምን ጨምርልን? እምነት ጨምርልን እስከ ማለት። ጻድቁ ድንጋይ ላይ ውሃ ድንጋይ ላይ እንዴት ብሎ ይቀመጣል? እምነት እምነት አይቻልም አትበሉ። መጽሐፍ ለሚያምኑ ይቻላል፣ ለጻድቃን ይቻላል ወይ ለቅዱሳን ለድሮዎቹ አይደለም። ካመንን ለኛ አይቻልም። ለማመን ጥረት እናድርግ፣ ይቻላል። ሌላኛው የዋህነት ነው። የአባት ማረኝ ዋሸ። መቼም አንድ አባ ብዙዎቻችሁ ታውቁታላችሁ። የአባት አትማረኝን ዋሸ ታውቃላችሁ። አቡነ ያሳይ አንድ ወቅት ላይ ሲጎበኙ አንድ ባህታዊ ያገኛሉ። የዋህ ባህታዊ ሲጸልዩ አትማረኝ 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 ነው እና አቡነ ያሳይ አባቴ ለምንድን ነው አትማረኝ የሚሉ? አይ አንድ ደግ ሰው መጥቶ አትማረኝ ነው የሚባል ብሎ አስተምሮኝ፣ ግን ያ ደግ ሰው ሳይሆን ሰው መስሎ ሰይጣን ነው እንደዛ ያላቸው። ከዛ ያ የለም እንደሱም አይደለ ማረኝ ነው የሚባለው። ምን አሉኝ? ማረኝ ነው የሚባለው። እሺ ከዛ አቡነ ያሳይ ወደ ጣና ተሻግረው ሄዱ። ማረኝ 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 አትማረኝ ማረኝ ማረኝ አትማረኝ ተቀላቀለባቸው። ኋላ ቆይቶ ወደ ነበሩት ተመለሱና ምንድን ነው ያሉኝ? ማረኝ ነው አትማረኝ? ግራ ሲገባቸው እማልጠይቃቸው ብሎ ቢያዩአቸው ጣና ሐይቅ መሀል ላይ ደርሰዋል። አይ መጠየቅ አለብኝ ብሎ ዞር ቢሉ ምንም ታንኳ የለም፣ ደንገል የለም፣ ጀልባም የለም፣ መርከብም የለም። በውሃው ላይ ሄዱ፣ ጣና ላይ። ኧረ አባታችን ቆዩን ቆዩኝማ። የአቡነ ያሳይ ዞር ቢሉ ከኋላቸው ቆመዋል። የት ላይ? ባህሩ ላይ፣ ሐይቁ ላይ። ምን ነው አባታችን ቅድም አስተምረውኝ ሄዱ ጠፋኝ፣ ምንድን ያሉኝ ብላችሁ የእሱ ሆኖ ጥሩ አትማረኝ ይበሉት። ለምን? በቅንነት በየዋህነት የሚያደርሱት ጸሎት ስለነበረ ነው። የመጨረሻ ዛሬ ሙሽራው ገብረ ክርስቶስ ዓመታዊ በዓሉ ነው። እንዲያውም የዚህን ትምህርት ርዕስ ጥቅልል አድርገን ትምህርት ከሆነ ርዕስ የሌለው እንዳይሆን የእግዚአብሔር ሰው የምትል ነገር ዛሬ በጠዋት እያሰብኩ ነበር። ይህንን የመሰለ ደገኛ በዓል ዛሬ ጉባኤ የለኝም። ድሮ ወትሮ ሂጄ ማስተምርበት ቦታ ሂጄ ማስተማር አልችልም። ያው ያሉ ነገሮችን ታውቃላችሁ። እና እግዚአብሔር የሚወደው አንድ ሰው ቢመጣልኝ እተርክለት ነበር የዛሬ በዓላትን። ደግሞ ዛሬ ሳስተምረው የእግዚአብሔር ሰው ብእሴ እግዚአብሔር የሚል ርዕስ ሰጥቼ ነበር የማስተምረው እያልኩ ጠዋት እመኝ ነበረ። ኋላ እዚህ መጥቼ አይ አልቋል ልሂድን ልግባን እያልኩኝ ስገባ ኧረ እባክህ አንድ 10 ደቂቃ አሉ። ይሄ ሁሉ የመድኃኔዓለም የቸሩ ስራ ነው እንጂ የኔም የእናንተም አይደለም። ስለዚህ ምኞቴ ለምን ይቀርብኛል? የእግዚአብሔር ሰው ይሁን ርዕሱ። ምክንያቱስ ገብረ ክርስቶስ ሙሽራውን መራዊ ገብረ ክርስቶስን የእግዚአብሔር ሰው ብላ የጠራችው እመቤታችን ናት። ብእሴ እግዚአብሔር። በዚህ ስም የተጠሩ ብዙ ቅዱሳን አሉ። ግን አጠቃላይ ቅዱሳን የጋራ ስማቸው ነው የእግዚአብሔር ሰው። እኛም ዛሬ አንዳንድ ደጋግ የምናውቃቸው አሉና ምን እንላቸዋለን? የእግዚአብሔር ሰው። እኛ የእግዚአብሔር ሰው ለመሆን እንድንሰራ አደራ ለማለት ነው። ምክንያቱም ሙሽራ ገብረ ክርስቶስን ስትመለከቱት ተራ ሰው አይደለም። እንደምታውቁት የንጉስ ልጅ ሲባል ደግሞ የአንድ ሀገር ንጉስ እንዳይመስላችሁ። በዛ ዘመን ዓለምን እንደ ሰም አቅልጦ እንደ ገል ቀጥቅጦ የሚገዛ የታላቁ ቴዎዶሲዮስ ልጅ ነው። የአቡነ ኪሮስ አጎት ነው ማለት ያ የወንድም ልጅ ነው። አቡነ ኪሮስ አጎቱ ናቸው። መንግስቱን ትቶ ሲሄድ ሁልጊዜ የሚገርመኝ ስለ ሙሽራ ገብረ ክርስቶስ ሲተረክ ሙሽሪቱ ትረሳለች። የሮም ንጉስ እሱ የምስራቅ ሮም፣ እሷ የምዕራብ ሮም ንጉስ ልጅ ናት። ተክሊል ተደርሶ እሱ ትቷት ሲሄድ መንኖ እንኳን እኔ ርግቦቹ እንኳን አያገቡም ከአንድ በላይ ምን ሊያደርግ ብላ ንጽህናን መርጣ ነው የኖረችው። ገብረ ክርስቶስ መራዊ በአርማንያ 15 ዓመት፣ በቁስጥንጥንያ 15 ዓመት፣ 30 ዓመት ሲሰቃይ እሷ ገብረ ክርስቶስ መራዊ ግንባሯን ስሞ ከወጣበት በዓት ተወስና በጾም በጸሎት በለቅሶ ነው የጠበቀችው። አላገባችም ሌላ በድንግልና ነው የጠበቀችው። በጣም ትደነቃለች። ልናከብራት ይገባል። መራዊ ገብረ ክርስቶስ የሚታወቅ በቁስሉ ነው አይደለም? ያ መልኩ የጠፋ ለምንድን ነው? ከእግዚአብሔር ፍቅር ላለመለየት። ከሁሉ በላይ የሚያስገርመኝ በአባቱ ደጅ ያን ሁሉ ስቃይ ሲሰቃይ፣ አባቱ እኮ ደግ ነው ቴዎዶሲዎስ፣ እናቱ መርኬዛ ደግ ሰው ናት። ነገር ግን ባሮቻቸው ሲያሰቃዩት ከሁሉ በላይ ለገብረ ክርስቶስ መራዊ ማን ጠቀመ? ውሾቹ። ውሾች እንዲነክሱት በቁስሉ ላይ የስጋ ትርፍራፊ ይጥሉበታል። ውሾቹ ግን ደርሰው ማንነቱን ተረድተው ቁስሉን እየላሱ ከስቃዩ፣ ምክንያቱም በጣም ስለሚያሳክከው እየላሱ ያሳርፉት ነበረ። እረፍትን ያገኝ ነበረ ሙሽራ ገብረ ክርስቶስ። ውሻ አንዳንዴ ከሰውም ውሻ እየተሻለ ማለት ነው እንግዲህ። እና በአርማንያ እያለ ከነዳያን ጋር እየጾመ እየጸለየ ቀን ሲለምን ይውላል። በነገራችሁ ላይ ጎንደር አንድ እንደዚህ ያሉ ሳውቅ ነበረ። ቀን ሲለምን ይውሉና ማታ ለነዳያን አከፋፍሎ ቤታቸው የሚሄዱ ማለት ነው። መታደል ነው። ገብረ ክርስቶስ መራዊ እንደዛ ነው የሚያደርግ። ይለምናል፣ የተቀበለው ለነዳያን አካፍሏቸው፣ እሱ እሁድ ጧት ብቻ በሳምንት አንድ ቀን ቁራሽ ቂጣ ይቀምሳል። እና አንድ ጊዜ እዚያ ቤተ ክርስቲያን ውስጥ አንድ ደግ ቄስ ነበረ። እመቤታችን በፍጹም ልቡ የሚወዳት፣ በአፉ አይደለም ወዳታለሁ የሚል አይደለም፣ በተግባር። ስለዚህ በረከት እንዲያገኝ ስለፈለገች እመቤታችን ተገለጠችለትና በራእይ ስማኝ፣ ከቤተ ክርስቲያኑ ደጅ የነዳያን ማደሪያ፣ ድሮ የነዳያን ማደሪያ ቤተክርስቲያን ደጅ ላይ ይሰራ ነበር፣ ደጀ ሰላም ላይ። እና ደጀ ሰላሙ ላይ በቁስል የተመታ ከነዳያን ጋር የሚያድር አንድ የእግዚአብሔር ሰው አለ። ሄደህ የእግዚአብሔር ሰው ሆይ ብለህ በለው፣ ከነዳያን ጋር ሳይሆን አምጣና ቤተ መቅደስ አስገባው አለችው። ሄደና የእግዚአብሔር ሰው ሆይ አለው። ምነዋ ድሃ በሀገር አይኖርምን አለ ጠርጥሮ። አይ የእግዚአብሔር ሰው እባክህ ና ውጣ አለው። ወጣለት። ምን ፈለክኝ አለው። ና ወደ መቅደስ ግባ አለው። እኔ ኃጢአተኛ ሰው ነኝ፣ መድረኩን መርገጥ አልችልም አለ ገብረ ክርስቶስ መራዊ። እየተጠነቀቅን ነው ለመድረኩ። እኔ ኃጢአተኛው ሰው መርገጥ አልችልም አለ። ከዚያ ግን በምን አወከኝ አለው። እመቤቴ ናት የላከችኝ ብሎ አለ። ኋላ ስማኝ እንጂ አለው፣ ይህን ያክል እመቤታችን የወደደችህ ማን ብትሆን ነው? እስኪ ታሪክህን ንገረኝ አለው ሙሽራ ገብረ ክርስቶስን። አይ ኃጢአት የለም ምን ትመራመረኛለህ? እኔ ኃጢአተኛ ተራ ሰው ነኝ አለው። በሕያው እግዚአብሔር እርሱም በወለደች በእናቱ በድንግል ማርያም አማጽንሃለሁ፣ ንገረኝ፣ አምልሃለሁ አለው። ሙሽራ ገብረ ክርስቶስ ጨነቀው። ከጥንት ጀምሮ የተቀደሰ ገድሉ ቢነግረው ይላል ካህኑ አፈሩ ላይ ተንከባለለ። ለምን አስቦታል? ምክንያቱም የመርዓዊ ገብረ ክርስቶስ ገድል ማን ይችለዋል? ከመሬት ተንከባለለ፣ እግሩን ሳመ፣ ይዞ ወደ ቤተ መቅደስ ገባ እና እመቤታችን ናት የእግዚአብሔር ሰው አለች። ከዚህ በኋላ ሙሽራው ገብረ ክርስቶስ ምን ብለን ነው የምንጠራው? የእግዚአብሔር ሰው፣ የእግዚአብሔር ሰው። ኋላ ግን ክብሩ ሲገለጥበት ደስ አላለውም። እመቤታችን ስዕል ሄደና እዚያው አርማንያ እመቤታችን ሊቃውንት የሉም እንጂ ባይሆን እነሱ ያውቁታል። የኒቆዲሞስ ካልተሳሳትኩ የገብርኄር አንዲት ቀለም አለች። ህቡአት ዘምስሌኪ ኢከሰትኩ ለሰብእ። ኒቆዲሞስ እመቤቴ ከአንቺ ጋር ያለኝን ምስጢር ለማንም አልገለጥኩትም፣ አንቺ ግን ገለጥሽብኝ። ስለዚህ ወይእዜኒ ምርህኒ ኀበ ዘይኄይስ ወይሤኒ፣ ከዛሬ ጀምሮ ወደማልታወቅበት ሀገር ምሪኝ ብሎ ሄደ። እመቤታችን ወስዳ ከአባቱ ደጅ ያደረሰችው እዛ 15 ዓመት ተሰቃይቶ አረፈ። ቅዱስ ቴዎፍሎስ ሊቀ ጳጳሳቱ፣ ሌሎችም አበው ተሰብስበው ቀብረውታል። በገብረ ክርስቶስ መራዊ ዕረፍት ቀን ከነቢያት፣ ከሐዋርያት፣ ከጻድቃን፣ ከሰማዕታት፣ ከመላእክት እመቤታችን ጌታን ጨምሮ የቀረ አልነበረም። ዛሬ ግን ዓለምን ንቆ መንኖ የወጣበት ዕለት ነው። የእግዚአብሔር ሰው አባ ጳኩሚስ፣ የእግዚአብሔር ሰው አባ ሲማኮስ፣ የእግዚአብሔር ሰው አባ ያሳይ ዘመንዳባ፣ የእግዚአብሔር ሰው ሙሽራው ገብረ ክርስቶስ ዛሬ ዓመታዊ በዓላቸው ነው። የሁሉም ቅዱሳን በረከት ረድኤታቸው ይደርብን። ትንሽ ተብሎ ያው ስለሚበዛ ያው ወደ 20 ምናምን ደቂቃ ነው። እግዚአብሔር ይስጥልን። ስብሐት ለእግዚአብሔር ልዑል።